እሳቸው ወርቅነሽ በቀለ ይባላሉ። ነዋሪነታቸው እዚሁ በመዲናይቱ አዲስ አበባ ነው። ለውበትም ሆነ ለስነ ምህዳር ጠቀሜታ ያላቸው ችግኞችን ማፍላት ከጀመሩ 2 አስርት ዓመታት ተጠግቷቸዋል። ይሁንና ግን በወቅቱ ለዘርፉ ይሰጥ የነበረው ትኩረት አናሳ መሆኑ የልፋታቸውን የጥረታቸውንም ውጤት ሳያገኙ ዓመታትን እንዲያስቆጥሩ አድርጓቸዋል። አሁን ግን በተለይ ከ6 ዓመታት ወዲህ እንደ ሀገር የተጀመረው የአረንጓዴ አሻራ መርሃ ግብር ለዘርፉ መነቃቃት ትልቁን አበርክቶ ተወጥቷል። የባለ ታሪካችን ሀሳብ ነው።
ያው ከዚህ በፊት ይሄ ችግኝ እንደዚህ ቢፈላም በችግኝ በደን ክልሎች ነበር እየተተከለ የነበረው። አሁን ግን ያው ያ ደን ክልልም እየተተከለ ቢሆንም መንግስት ደግሞ ትልቅ ትኩረት እየሰራበት በኮሪደር ልማት ላይ፣ በእንትኑ ላይ፣ በሁሉም ላይ ትኩረት ሰጥቶ እየሰራበት ስለሆነ ያው እኛም ደስተኛ ሆነን ነው የምንሰራው።
በዚህም የቆየ ልፋታቸው የድካማቸውም ውጤት ፍሬ ማፍራቱን የሚያነሱት እሳቸው አሁን ላይ የሕዝቡ አረዳድ መሻሻሉንና ለዘርፉ የተሰጠው ትኩረት በሁለንተናዊ መልኩ ተጠቃሚ እንዳደረጋቸው ያነሳሉ።
ልጆቼንም ቤተሰቦቼንም እያሳደግኩበት ነው። በዚህ ስራ ላይ ትልቅ የስራ እድልም አግኝተናል እና ስለዚህ ያው ቤተሰብን ማሳደግ ደግሞ ቀላል ነገር አይደለም። ግን ስታሳድግ ደግሞ ይሄ ስራ ምን እንደሆነ ለነሱም እንዲያውቁት ነው የምፈልገው እኔ ከቤትም ቢሆን የማስተምራቸው ልጆቹ ማለት ነው።
እንዲህ ያሉ ስኬቶች በጥቂት ቦታ ብቻ የሚታዩ አይደለም፣ በመላው ሀገሪቱ የሚገኙ እንጂ። ከችግኝ ማፍላቱ ጀምሮ እስከ ተከላው የሚዘልቀው የአረንጓዴ አሻራ መርሃ ግብር ትግበራው የአፈር ለምነትን ከማስጠበቅና የአየር ንብረት ለውጥን ለመቋቋም አቅም ከመፍጠሩም በላይ ኢኮኖሚያዊ ተጠቃሚነትን የሚያረጋግጥ ነው። በዚህ ረገድ በሲዳማ ክልል የታየው የትግበራ ውጤት ለዚህ አስረጅ ሆኖ ሊጠቀስ የሚችል ነው።
እንደ ፓርክ ነው የምንጠቀመው፣ እንደ ፓርክ ነው የሚያገለግለው ለህዝቡ ማለት ነው። አሁን መልስ ስኖርና የሆነ ድግስ ምናምን ሲኖራቸው እዚህ መጥቶ እንትን እየሆኑ እየተዝናኑ ነው እንትን የሚሉት።
ከዚህ በፊት ግን ሰው የሚሸሽበት አካባቢ ነው። አሁን ፓርክ ሆኗል። ስለዚህ ይሄኛው ይቻል አንደኛው ማሳያ ይሄ ነው። ሌላኛው ደግሞ ወደ ምርትና ምርታማነት ማሳደግ እንደሚቻል እዚህም ተዘጋጅቶ ነው ያለው የንብ ቀፎ። ሌላ ቦታም አሁን እንደዚህ አይነት ቦታዎች ላይ ማህበራቱ የራሳቸውን የንብ መንጋ እያስገቡ ማልማት የጀመሩበት ስለሆነ እየመጣ ያለው ለውጥ ይህንን የሚያመላክቱ ብዙ ለውጦች እየተስተዋሉ ይገኛሉ።
ኢትዮጵያ በጥቅሉ አረንጓዴ ኢኮኖሚን ለመገንባት የተለያዩ ማዕቀፎችን ተግባራዊ በማድረግ አካታችና በውጤት ላይ የተመሰረተም እንቅስቃሴ እያደረገች ይገኛል። የአረንጓዴ አሻራ ውጥኖችን ከግብ ማድረስና በተገቢው መንገድ መምራትን ጨምሮም በታዳሽ ኃይል በኩልም በተመሳሳይ ትኩረት ሰጥታ እየሰራች ነው። የበካይ ጋዝ ልቀትን በመቀነስና በጥቅሉ የተያዘውን ውጥን ከግብ ለማድረስ በአረንጓዴ ኢኮኖሚው ትግበራው አጣምራ በመንቀሳቀስ ላይ ናት።
የኤሌክትሪክ መኪና mobility ን ለማዳረስ ወደ ክፍለ ሀገር ወጣ ለማለት የት ነው charge የማደርገው ብሎ እንዳያስቡ ለማድረግ ቅርብ ያለ charging station የት ጋር ነው ያለው፣ ለምሳሌ booking ብፈልግ book አድርጌ ሄጄ በሰዓቱ ደርሼ book ማድረግ charge ማድረግ እንድችል የሚያደርጉ፣ ከተበላሸ charging ለምሳሌ አንዳንድ አሁን በ conventional ማደያ ሄደን ቤንዚን የለም እንደምንባለው እዛ አካባቢ መብራት ቢጠፋ ያ charging እዛ አካባቢ መብራት የለም እየሰራው አይደለም ብሎ ይነግራል ማለት ነው። ይሄንን ነው። ይሄንን ግን የሚያደርገውን charging pile ኡንም ኢትዮጵያ ውስጥ መገጣጠም እንጀምራለን፣ ጀምረናል ማለት ይቻላል።
አረንጓዴ ኢኮኖሚ ስርዓት ግንባታችን በጣም በሚገርም መልኩ እየሄደ ያለ ነው። ኢትዮጵያን የዓለም ተምሳሌት የሚያደርጉ በርካታ Green Legacy አንዱ ነው። Green mobility ሌላኛው ነው። በህግ በአዋጅ የኤሌክትሪክ መኪናን መጠቀምን፣ የአካባቢ ብክለት ማቃለልን ይፋ አርጋ ከፖሊሲ ከስትራቴጂ ባለፈ ተግባራዊ ምላሽ ሰጥታ እየሄደች ያለች ሀገር ናት ኢትዮጵያ።
ይህን ሀገራዊ ትልም ወደ ላቀ ደረጃ ለማሳደግና የአረንጓዴ ኢኮኖሚውን ሊሸከም የሚችል ኃይል ለማፍራት በስርዓተ ትምህርት የማስደገፉ ስራም ትኩረት ተሰጥቶታል። ይህም ሂደት እንደ ሀገር ዘርፉ ለበርካቶች የስራ ዕድል እንዲፈጥር ትልቅ አቅም ይሆኗል።
በሌላ መንገድ green jobs የምንላቸው፣ አረንጓዴ ስራዎችና የስራ እድሎች የምንላቸው ከ curriculum ጀምሮ የኛ የቴክኒክና ሙያ ስልጠና ስርዓቱ Green TVET የሚል ስርዓት አለው። የ curriculum ቀረጻውን circular economy ን ጨምሮ የ Green Legacy initiative ኦቻችንን በሚደግፍ መንገድ ተግባራዊ እየተደረገ ነው ያለው። ይሄም አንድ አዲስ ታሪክ የምትጽፍ ሀገር ያደርጋታል። ለዜጎቿም በእነዚህ ሁሉ የእሴት ሰንሰለቶች በርካታ የስራ እድል እየፈጠረች ያለች፣ ወደፊትም እየፈጠረች የምትቀጥል ሀገር ያደርጋታል ማለት ነው ኢትዮጵያን።